ምጣኔ ሀብት የዓለማችን ግዙፉ የውድድር ሜዳ። ምጣኔ ሀብት ዓለማችን የተቸራትን ውስን ሀብት እንዴት መጠቀም እንዳለባት ሰርክ የሚነገርበት መስክ ነው። ዘርፉ በርካታ ዕድሎችም ፈተናዎችም የሚርመሰመሱበት ስለመሆኑም ባለሙያዎች ጽፈዋል። የምጣኔ ሀብት ፈተናዎች እንደኛ ባሉ ሀገራት ደግሞ ተደጋግሞ ይስተዋላል። የሀገራችን ምጣኔ ሀብት በበርካታ ፈተናዎች ውስጥ የሚገኝ ነው። የዋጋ ንረት ደግሞ አንዱ የኢኮኖሚያችን መገለጫ ከሆነ ሰነባብቷል። የዋጋ ንረቱ በእያንዳንዱ ኦርቶዶክሳዊ ጓዳም የፈጠረው ጫና ቀላል የሚባል አይደለም።
በተለይ ከ2000 ሚሊኒየም ለውጥ ዘመን ለውጥ በኋላ ያለው የኑሮ ውድነት እጅግ በሚያስገርም ሁኔታ በየጊዜው ለውጡን በደንብ በሚታይ ደረጃ በየጊዜው እየታየ ነበረ። ማለት እያንዳንዱ ነገሮች ላይ ያሉት የዋጋ ጭማሪዎች፣ የህዝቡ መጨነቅ፣ የኑሮ ጫና በጣም የሚታይ ነበረ። ማለት ከሆነ ነገር ወደ ሆነ ነገር ለውጡ በደንብ የሚታይ ነበር። ከዛም ቀጥሎ በተለይ በዚህ 3፣ 4፣ 5 ዓመት ውስጥ ተአምራዊ በሚባል ደረጃ ነው ለውጡ እየሆነ ያለው። ያ ማለት ችግሩ ምንድን ነው? በደንብ በሌላ መንገድ ማየት ይቻላል። ነገር ግን እንደ ሀገር እያንዳንዱ ነገር ላይ በዚህ 4 ዓመት በዚህ 5 ዓመት የምናየው ለውጥ ማንን ያልነካው ማለት ዝቅተኛ የኑሮ ደረጃ ላይ ያለ፣ መካከለኛ፣ ምናልባትም ባለሀብት የሚባሉት ሰዎች ራሱ ከነበሩበት የኑሮ ሁኔታ ላይ አሁን ወደዚህ ሲመጣ በጣም እንደተፈተኑ እንሰማለን። ያ ማለት እንደ ሀገር ያለው ነገር ልክ አይደለም ማለት ነው። በተለይ በተለይ በዚህ 3 ዓመት 4 ዓመት ያለው ነገር እጅግ በጣም ከባድ ነው። በጣም ተለዋዋጭ የሆነ ነገር ነው ማለት ለመተንበይ ራሱ የማይቻል ማለት ነው። ሰው ለመገመት በሚያስቸግረው ደረጃ የዋጋ ንረት የኑሮ ውድነት ከባድ ሆኖበታል ማለት ነው። ስለዚህ እኛ ኦርቶዶክሳውያንም በዚሁ ሀገር ላይ ለተፈጠረው ነገር በቀጥታ ተጎጂዎች ነን። እንደው ለአብነት ያህል እንደው ብለን ስናነሳው አንዳንድ ሰዎችም ጋር ስናወራ ሰው የሚያገኘው ደሞዝ፣ ሰው የሚያገኘው ገቢና እየጨመረ ያለው ነገር እንዴት ተመጣጥኖ ሰው እየኖረ እንደሆነ ራሱ እኔ ሳስበው ራሱ ይጨንቀኛል። አንዳንድ ወንድሞ እህቶቻችንን ስናገኛቸው ስናወራቸው በመንግስት መስሪያ ቤት ውስጥ ያሉ፣ በተለያየ ቅጥር ሁኔታ ላይ ያሉ 10 ሺህ፣ 15 ሺህ፣ 7 ሺህ፣ 8 ሺህ ደሞዝ እያገኙ ቤት ኪራይ ስንት ከፍለው፣ ጤፍ ስንት ገዝተው፣ ዘይት፣ ዝርዝር ነገሮችን ስታስባቸው የሆነ እግዚአብሔር አምላክ ያው ዝም ብሎ በኪነ ጥበቡ እየኖርኩ ነው እንላለን በተለምዶ። በተለምዶ አይደለም፣ በትክክልም በኪነ ጥበቡ እንደምንኖር ነው የሚሰማኝ። በጣም ተአምር ነው የሚሆንብኝ እኔ ራሱ። ምን ማለት ነው? አሁን ዝም ብለህ እስቲ ሂሳቡን ስራው። አንድ 10,000 ብር የሚያገኝ ደሞዝተኛ እንደው ጥሩ ከሆነ አላውቅም ይኖር አይኖር፣ ግን የ5,000 ብር ቤት ካለ የ5,000 ብር ቤት ተከራይቶ የሚኖር ከሆነ 10 15 ኪሎ ጤፍ ቢገዛ ማለት እንደዛ ስታስበው እንዴት ነው 10,000 ብር እያኖረው ያለው ይሄ ሰው? ልጆች ካሉት ደግሞ ጨምርበት አይደለ? ትራንስፖርት አለ። ምን ይሄን ሁሉ ስታስበው እንዴት ነው የሚኖረው? ተአምር ከማለት ውጪ ሌላ የሚባል ነገር የለም። እኔ ደግሞ በጣም በጽኑ የማምነው እግዚአብሔር በጣም በተአምር እያኖረ እንደሆነ በጣም በጽኑ አምናለሁ። የእግዚአብሔር ጣልቃ ገብነት ባይኖር አሁን ባለው የኑሮ ውድነት፣ አሁን ባለው የህዝቡ መጨነቅ እግዚአብሔር ጣልቃ ባይገባ በህይወታችን ጭንቀት ነበር የሚሆነው። ማለት በጣም ብዙ የአእምሮ ህሙማን ይፈጠራሉ ብዬ አስባለሁ። በጣም ብዙ ችግሮች እናስተውል ነበር። ግን እነዛን ሁሉ ችግሮች እያየን አይደለም። ያ ማለት ሰው ሰራሽ የሆነው የኢኮኖሚ ችግር እግዚአብሔራዊ በሆነ እጅ ወይም እግዚአብሔራዊ በሆነ ጣልቃ ገብነት እየተረጋጋ እየኖረ ነው ያለው ማለት ነው። ምን ማለት ነው? ሱዳን እንግዲህ የዛሬ 5-6 ዓመት ሰው ሰላማዊ ሰልፍ የወጣው ዳቦ ዋጋ ጨመረ ተብሎ ነው። ዳቦ ዋጋ የጨመረው በሳንቲም ደረጃ ነው። እኛ ሀገር የዛሬ 4 ዓመት ዳቦ 3 ብር 1 ብር ምናምን በሳንቲም ደረጃ ነበር። ዛሬ ስንት ነው አንድ ዳቦ? ትንሽ ሚኒመም የሚባለው 7 ብር ምናምን። ምን ማለት ነው የዋጋ ልዩነቱ? ሰላማዊ ሰልፍ አይደለም ሌላ ነገር ሊያስወጣ ይገባል። ነገር ግን እግዚአብሔር ይሄንን እንድንችል እሱ ባወቀ ህዝቡን አረጋግቶ እየኖርን ነው። ስለዚህ በጣም ለኦርቶዶክሳዊ በቀጥታ በቀጥታ ተጽዕኖ ከባድ ነው ማለት ነው እንደ አንድ ዜጋ ስናስብ።
ሀብት በመፍጠር ገበያው ላይ ተወዳዳሪ መሆን ከዋጋ ንረቱ ጫና ለመላቀቅ አንዱ መንገድ ነው። ኦርቶዶክሳውያንም በጥረታቸውና በድካማቸው የዕለት ጉርስን ከማሟላት ባሻገር ሀብት ማፍራትን አልመው ሊሰሩ ይገባል። ሀብት ለማፍራት ደግሞ ለገንዘብ ያለንን ምልከታ ማስተካከል፣ ገንዘብን በአግባቡ መጠቀም ቀዳሚው ተግባር ስለመሆኑ የዘርፉ ምሁራን ጽፈዋል። በእርግጥ በርካታ ኦርቶዶክሳውያን ለቁሳዊ ገንዘብ ያላቸው ምልከታ የሚደነቅ እንዳይደለም ይነገራል። በገንዘብ የተነሳ ሰው ወደ በጎ ወይንም ወደ ጥፋት ሊያቀና ይችላል። በጎውን ፍኖት በመምረጥ ለገንዘብ ያለውን ምልከታ ማስተካከልም ከኦርቶዶክሳውያን የሚጠበቅ ነው።
እንግዲህ ለገንዘብ ያለን አመለካከት እንደው የመጽሐፍ ቅዱስን አስተምሮት ስናየው አንድ ቁንጽል የሆነ ሀሳብ ተነስቶ ቁንጽል የሆነውን ሀሳብ conclude አይደለም የሚያደርገው። በየዘርፉ በየሁኔታው የተሟላ ሀሳብ ነው የሚያስቀምጠው። ገንዘብ የኃጢአት ስር ነው ብሎ የሚያስቀምጥ የመጽሐፍ ቅዱስ ክፍል አለ። እንዴት ነው እንደዛ የተባለው? ለማን ነው እንደዛ የተባለው? በምን ሁኔታ ነው የተባለው? ራሱን የቻለ ትርጓሜና ዝርዝር ነገሮች አሉት። እሷን ሀሳብ አብዛኛው ሰው አጉልቶ ሲያወራ አጉልቶ ሲናገር ታየዋለህ። በሌላ መንገድ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መዋዕለ ሥጋው ሲያስተምር በምሳሌ አንስቶ ሲናገር 5፣ 2፣ 1 መክሊት ሰጣቸው። እነዛን ነገሮች ደግሞ ሰርተው ወጥተው ወርደው ለፍተው አምስቱን 10፣ ሁለቱን 4፣ አንዱንም ደግሞ ቀብሮ የተገኙ ሰዎች ነበሩ። የመክሊቱ ባለቤት መጥቶ ሲጠይቅ ምንድን ነው ያላቸው? ማንን ነው ያመሰገነው? ያበዛውን ነው ወይስ የቀበረውን? ሁለቱ ሀሳብ አሁን የሚለያይበትን ነገር ስታየው አረዳዳታችን ልክ እንዳልሆነ እንረዳለን። ስለ ገንዘብም ስለ ንዋይም ስለ ሌላውም ጉዳይ አረዳዳችን ልክ አይደለም። የኃጢአት ስር የሚሆነው ለማን ነው? እንዴት ሲሆን ነው? በተቃራኒው ደግሞ የጽድቅ ምክንያትም የሆንላቸው ደግሞ ብዙ አባቶች አሉ ምሳሌ መሆን የሚችሉ። ስለዚህ ለገንዘብ ያለን አረዳድ በጣም ትክክል አይደለም። በጣም ትክክል አይደለም። ያ ደግሞ እንዲሆን ያደረገው ከታች ጀምሮ ምናልባት ከሰንበት ትምህርት ቤት ጀምሮ የምንማራቸው ትምህርቶች በሌሎቹም የትምህርት ሁኔታዎች ላይ በቤተ ክርስቲያን የትምህርት መዋቅሮቻችን ላይ የተሟላ ያልሆነ ስለ ጊዜውን የዋጀ ያልሆኑ ትምህርቶች እናስተውላለን። ያ ማለት ደግሞ የመደንዘዛችን የመተኛታችን አንዱ ምክንያት ነው። ዘመኑን ዋጁ ከምን አንጻር መጽሐፍ ቅዱስ ይላል አይደል? ዘመኑን መዋጀት እንደሚገባ ከምን አንጻር ነው ዘመን መዋጀት ማለት? አንዳንድ ሀሳቦችን ስታነሳ አንዳንድ ቦታ ላይ የማይገባ ስም ይሰጣል። በተግባር እኛ ማለት እኔና ቅድም እንዳልኩ በእኔ ዙሪያ ያለን ወንድም እህቶቻችን በተግባር ያየነው ሰርተን ያመጣነው የታዩ ለውጦች ከዚህ በተቃርኖ ስለ ገንዘብ ያለን አመለካከት የተሻለ ነው ብለን ስለምናስብ እግዚአብሔር ይመስገን አሁን አንለምንም፣ ወይም ደግሞ ማማረርም መማረርም አንፈልግም፣ አንማረርም፣ አናማረርም። በሀገር ደረጃ የመጣን ነገር በሀገር ደረጃ የመጣውን በእኔም ላይ ስለሆነ እንዴት እንደምቋቋመው ነው የምናስበው እንጂ ስለ ገንዘብ ያለንን አመለካከት በተንሸዋረረ መልኩ ብንረዳው ኖሮ ዛሬ ላይ አልቃሻዎች፣ አማራሪዎች እንሆን ነበር ብዬ አስባለሁ። ስለዚህ ያለን አመለካከት ጥሩ አይደለም ብዬ ነው የማምነው።
የኑሮ ውድነቱ እየፈጠረ ያለውን ጫና ለመቋቋም ሲልም ለመሻገር ኦርቶዶክሳውያን በኢኮኖሚው ላይ እርስ በእርሳቸው በመተሳሰር ሊሰሩ እንደሚገባ ይነገራል። የምጣኔ ሀብት ትስስሩም ኦርቶዶክሳውያን ሸማቾች ከኦርቶዶክሳውያን አምራቾች፣ ኢንቨስተሮች፣ ስራ ፈጣሪዎች፣ አቅራቢዎች ጋር በገበያው ውስጥ በቅንጅት መስራት እንደማለት ነው። በዚህ ረገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ተሞክሯቸው እዚህ ግባ የሚባል እንዳይደለ ማስተዋል ይቻላል።
እዚህ ላይ ያለው ሀሳብ ምንድነው? አሁንም የአመለካከት የእሳቤ ችግር ነው የምለው። ለምን ብትለኝ ይሄንን ጉዳይ ማስተዋል እንግዲህ የዛሬ 7-8 ዓመት አካባቢ ይሄን ጉዳይ ስናስተውለው ነው ወደ ኢኮኖሚ እንቅስቃሴ ውስጥ መግባት መቻል አለብን። እንደ ግለሰብ ያው በዛም በዚህም የሚሰሩ ወንድም እህቶቻችን አሉ። እንደ ኦርቶዶክስ ተዋሕዶ እምነት ተከታይ የኢኮኖሚያዊ እንቅስቃሴዎችን ማድረግ አለብን ብለን እንድንመጣ ያደረገን ትልቁ ነገር ይሄ ነው። ያ ማለት ችግሩን እያየነው እሳት እየነደደ እያየን እሳቱ መጥቶ እስኪያቃጥለን ነው ስንጠብቅ የነበረው። የዛሬ 7 ዓመት ብዙ ነገር ስናወራ ምንድነው ሟርት የምታመጡብን፣ ምንድነው ሟርት የምታወሩብን ይሉናል። የዛሬ 7 ዓመት ስለ ዛሬው ሀሳብ እናወራቸው ነበር። እንዲህ ሊሆን ይችላል፣ እንደዚህ ይሆናል፣ ዛሬ እንዲህ ካላረግን እንዲህ አይነት ነገር ይፈጠራል ስትለው ሰው አልነቃም። ያ ደግሞ ያልተሰራበት ማህበረሰብ ያልተሰራበት ህዝብ እንዲህ አይነት ችግር አለው። ያልተሰራባት ስል ቅድስት ቤተክርስቲያን ምንም አልሰራችም አይደለም፣ የሰራችባቸው ዘርፎች አሉ። ለምሳሌ በእምነቶቻችን ዙሪያ በእምነታችን ዙሪያ ሰማዕትነት ለመቀበል የሚጓጓ ምእመን ያለበት ቤተክርስቲያን ነው። ሰማዕትነት የሚያስቀብል ጉዳይ እስካለ ድረስ በህይወታችንም በቅርብ ዘመናትም ያየነው ጉዳይ ስለሆነ በጥይት ተመቶ ሲሞት ያየነው ወጣት አለ። በጥይት ተመቶ ቤተክርስቲያን ተነካች ብሎ አይን እያየ ተመቶ የወደቀ ልጅ ማለት ነው። ያ ማለት በዛ በእምነት በመጠበቅ ዙሪያ የተማርናቸው ህሊናችንን የተቆጣጠረው መልካም የሆነ ገጽታ ነው። በተቃራኒው ደግሞ ኢኮኖሚ፣ ሌሎች ሌሎች ነገሮች ላይ ስትሄድ ያልተሰራ ስራ ነው። ምንም ያልተሰራ ስራ ያልተዘራን ዘር ማጨድ ስለማይገባ ማለት ነው፣ ወይም ስለማይጠበቅ። ስለዚህ በዚህ ዙሪያ መስራት የሚገባን ብዙ ነገር አለ ነው። በተወሰነ ደረጃ የተወሰኑ እንቅስቃሴዎች እዛም እዚህም ይታያሉ። እነሱ ግን ካለን የህዝብ ቁጥር አንጻር ካለን በቆዳ ስፋት coverage አንጻር ምናምን ምንም ተሰርቷል ሊባል የሚችል አይደለም። ምንም የለንበትም በሚል ደረጃ ብንይዘው ደስ ይለኛል። ምክንያቱም እንዳልኩ በንግድ እንቅስቃሴ ውስጥ ያለፉት 13 14 ዓመታት የንግድ እንቅስቃሴ ውስጥ ነበር ነው የነበር። በዛ ሂደት የሚያጋጥሙን ነገር አሁን አንተ ያልከውን ነው፣ አማራጭ የማጣት። አንድ ሰው በቅርብ የነገረኝ ልንገር፣ የሆነ ቦታ ልኬው ምግባረ ሰናይ ታውቀዋለህ። Almost ከቀሲስ ጋር ስለምንቀራረብ ስራውንም በቅርበትም ስለማይ የተስተካከለውን የታደሰው ምናምን ነገር ስላየሁኝ የአይን ሕክምና የት ልሂድ እንደው ኦርቶዶክሳዊ የሆነ ተቋም ጋር ምናምን ሲለኝ እዛ ላክ ነው። ሲመለስ በጣም ነው ያለቀሰው። እንዲህ አይነት ተቋም ካለ እስከ ዛሬ እንዴት አትነግሩንም? አይ እስከ ዛሬ ነበረ በሚባል ደረጃ ስላልነበረ ነው። ከዛ በፊትም አገልግሎቱን ስለምናውቀው በመሃል በጣም የተዳከመበት ሁኔታ ስለነበረ currently ግን በጣም አሻሽለውት እንደውም በጣም ብዙ ጎሎችን ሁሉ አስቀምጠው በጣም ደስ ይላል። እንደዛ ሲሰራ የት ልሂድ ብለህ ስታስብ እዚህ ሂድ ይባላል። የት ልሂድ ብለህ ብትጠይቀኝ የሆነ ጉዳይ ላይ የት ሂድ ልበልህ ስላልተሰራ ማለት ነው። እርስ በርሱ ለማስተሳሰርም የሚቻልበት ስራ ስላልተሰራ ማለት ነውና እንደዚህ አይነት ስራዎች ሲኖሩ መልካም ይሆናል። እንደዚህ ስል ዜሮ ነው ምንም የለም ማለት አይደለም። በጣም ብዙ መልካም የሆኑ ወንድሞቻችን፣ ብዙ ሀብታም የሆኑ ወንድሞቻችን አሉ። በጣም ብዙ የሚተጋገዙ እርስ በራሳቸው የሚተጋገዙ even እኛንም የሚያግዙን አሉ። ይሄ እንዳለ ሆኖ ከቁጥራችንና ከ coverage ከቆዳ ስፋት ከያዝነው ቆዳ ስፋት አንጻር ዝቅተኛ ነው።
ከዚህ ሁሉ ፈተና ለመውጣት ቅድስት ኦርቶዶክሳዊት ቤተ ክርስቲያን አቅሟን በማጤን ልዩ ልዩ የምጣኔ ሀብት እንቅስቃሴዎች ውስጥ መሳተፍ ይጠበቅባታል። ይህ ደግሞ አንድም ለልጆቿ አማራጭ ሥራ ፈጣሪ ትሆናለች፣ በሌላ በኩል ቤተ ክርስቲያን ቋሚ የገቢ ምንጭ እንዲኖራት ያስችላል። ከዚህ ባሻገር ኦርቶዶክሳውያን ምጣኔ ሀብቱ ውስጥ በብርቱ እንዲንቀሳቀሱ ብሎም የኑሮ ጫናው እየፈጠረ ካለው ምስቅልቅል አረፍ እንዲሉ ኦርቶዶክሳዊ ምጣኔ ሀብት ንቃተ ሕሊና ላይ በስፋት መስራት አስፈላጊ ነው።
የሰው ሕሊና ላይ መስራት ነው። አእምሮ ላይ ከተሰራ መልካም ነው የሚሆነው። ያ ማለት እንግዲህ አሁን ስለ ችግር የምናወራበት ጊዜ አይደለም። ከበቂ በላይ የሆነ ችግር ስላየን መፍትሄው አእምሮ ላይ መስራት ነው። ምን ማለት ነው? ወንድሞች እርስ በራሳቸው መደጋገፍ እንዳለባቸው መጽሐፍ ቅዱስ በግልጽ ነው የሚያስቀምጥልን። እርስ በርስ አለመደጋገፍ ራሱን የቻለ ብዙ ችግሮች ስላሉት ማለት ነው። መደጋገፍ አለብን። ምንም እዚህ አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 8 ላይ ስታየው ስለ ወንድም ከልብ ሆነ አንድ ልብ ሆነን መስራት እንዳለብን በደንብ ያስቀምጣል። በደንብ ያስቀምጣል። አንድ ሆነን መስራት እንዳለብን። ያዕቆብ 5 ላይ ከወንድሙ ጋር በሚገባ በህብረት የማይሆን ሰው ወይም በፍቅር የማይሆን ሰው፣ በአንድነት የማይሆን ሰው እንደሚፈረድበት ይነግረናል። መዝሙረ ዳዊት ላይም እንደዚሁ ወንድሞች በህብረት ቢቀመጡ መልካም ነው እያለ የሚያስረዳን የትምህርት ክፍል አለ። ያ ማለት እርስ በራሳችን ልንተጋገዝ ሲገባ ልንጠላለፍ አይገባም። ይሄ ደግሞ በሚገባው መልኩ የሰው አእምሮ ላይ መሰራት ነው የመጀመሪያው ነገር። ሁለተኛው ነገር የተጀመሩ አንዳንድ ጥቃቅን ነገሮችን መደገፍ መቻል አለብን። ቅድም እንዳልኩህ የኛ የገንዘብ ቁጠባ የሚባል ድርጅት ጋር ሰው invite አድርገህ ስትነግረው ወይም ሰው የሆነ ሀሳብ ስትሰጠው ለመቀበል ይጸነዋል፣ ማለት ወደኋላ ይላል። Actively participate አያደርግም። ለምንድን ነው ያላደረገው? ስላልገባው ነው። እሳት እየነደደ እስኪያቃጥለው ሞቆታል already፣ ግን እስኪያቃጥለው እየጠበቀ ነው። ስለዚህ ካቃጠለው በኋላ፣ ካለቀ በኋላ የእንቁራሪቷን አይነት ነገር እንዳይሆን፣ comfort zone ውስጥ ሆነን ችግሩ አቅማችንን ሙሉ በሙሉ ካዳከመው በኋላ እንዳይሆን በጊዜ መተጋገዝ። ስለዚህ ሁለት ነው፣ አእምሮ ላይ መስራት፣ መተጋገዝ፣ መረዳዳት። መፍትሄ ብዬ የማስበው እሱ ነው።
ኦርቶዶክሳውያን ተባብረው እንዲሰሩ ቤተ ክርስቲያናችን ያላትን መጠነ ሰፊ ሀብት ጨምሮ በርካታ አስቻይ ዕድሎች አሉ። ቀዳሚውና ከሁሉም የሚበልጠው ዕድል ግን ኦርቶዶክሳውያን ዓመታትን ተሻግረው ዛሬ ላይ እየደረሰባቸው ያለው ፈተና ነው።
ቅድስት ቤተ ክርስቲያን በወሬ ሳይሆን በእውነት አገር ነች። አገር ደግሞ ሰፊ ነው። ያ ማለት ከላይ ከብፁዓን አባቶቻችን ጀምረን ወደ ታች ስንመጣ ብፁዓን አባቶቻችንን ስታያቸው በጣም ብዙ የራሳቸው ወይም እዛ area ላይ መስራት ያለባቸው በጣም ብዙ ብዙ ከባድ የቤት ስራዎች አሉባቸው። አገር ነው እየመሩ እያስተዳደሩ ያሉት። ስለዚህ ሁሉንም ቦታ ላይ ላይደርሱ ይችላሉ። አንድ ሁለተኛ የአንድ ቀን፣ የሁለት ቀን፣ የአንድ ዓመት፣ የሁለት ዓመት ችግር አይደለም ተሸክመው እየኖሩ ያሉት። ለረጅም ዘመናት ሲንከባለሉ የመጡ አስተዳደራዊ፣ ስርዓታዊ፣ ኢኮኖሚያዊ በጣም ብዙ ችግሮች አሉ። እነዛን ችግሮች ሁሉ ለነሱ ለከሌ ብለን የምንሰጠው ሊሆን አይችልም። በገባን ልክ የገባው መጀመር ነው ያለበት። ለምሳሌ እኔ ገብቶኝ ከሆነ አንድ ብዬ መጀመር። የተጀመሩ ነገሮች አሉ። አዎ አሉ። እነዚያን የተጀመሩ ነገሮች ማገዝ፣ ማስፋት። ያው ሰው ሁሉ በሚያውቀው ነገር እናንሳው ብዬ ነው ደጋግሜ ምግባረ ሰናይ ቅድምም ያልኩ አሁንም ማነሳው ምግባረ ሰናይ ጋር እየተሰራ፣ የጤና ተቋም ጋር እየተሰራ ያለው ነገር የጤና ተቋሙን አሁን ካለበት በከፍተኛ ደረጃ ማሻሻል፣ ጎብኝታችሁትም ከሆነ አላውቅም፣ ማሻሻል ብቻ ሳይሆን አገልግሎቱ የተሟላ እንዲሆን ማድረግ፣ የተሟላ እንዲሆን ማድረግ ብቻ ሳይሆን ከምዕመን እስከ ሊቃነ ጳጳሳት የሚታከሙበት ቦታ ማድረግ። Already ይሄንን የሰሩትን ነገር ነው ማነሳለ። ቀጥሎ ደግሞ በጣም በከፍተኛ ደረጃ የምርምር center መሆን የሚችል ምናልባት G+15 እንደዚህ አይነት ያለው ህንፃ ገንብቶ ወይም ደግሞ ይህንን እኔ ሄጄ ካላገዝኩ ማን ያግዛል? አንዱ ኢኮኖሚ ላይ ትልቅ ነገር እያደረገ እየሆነብን ያለው የጤና ተቋም ማግኘት አለመቻላችን ነው። ስለዚህ ይህን የጤና ተቋም ሁላችንም ተባብረን ስንሰራ በጣም ብዙ ወንድሞቻችን እህቶቻችን ቦታው ላይ ተቀጥረው ይሰራሉ። የስራ እድል ይፈጠራል። የእኔ ብር እዛ ነው ሄደው የሚከፈለው። ስለዚህ የኢኮኖሚ እንቅስቃሴውን ከዛ ውጭ ያሉም ብዙ እንቅስቃሴዎች በግል የሚሰሩ ነገሮች አሉ በተለያዩ ዘርፎች በእኛ ዙሪያ ያሉ ወንድም እህቶቻችንም እየሰሩ ያሉት ነገር አለ። ስለዚህ እዛ የተጀመረው ላይ ፍላጎታችን ዓላማውን ሀሳቡን የምንደግፍ ከሆነ እዛ መተጋገዝ፣ ካልሆነም ደግሞ በጣም ብዙ አስቻይ ነገር አለ ብዬ የማስበው አሁን ይኸውልህ ሁሉም ሰው ነቅቷል። ችግር ያልደረሰበት የለም። ከዛ ችግር ደግሞ ማምለጥ አለበት። ለማምለጥ ደግሞ አንድም ሁለትም ሶስትም እየሆነ መተባበርና መስራት መቻል አለበት። አስቻይ ነገሩ ችግሩ ነው ማለት ነው።
ገፊ ነገር ነው። በጣም ገፊ ነገር ነው። ማለት ችግር ከሌለ ምን ይሰራል ሲጀምር አይደለ? የዛሬ 60 70 ዓመት እኮ የዛሬው ችግር ኖሮ ቢሆን ኖሮ አባቶቻችን አይተኙም ነበር። ዛሬ ያለው ችግር ያን ጊዜ ስላልነበረ፣ እነሱ focus ያደረጉበት area ሌላ ስለነበረ፣ ዛሬ ደግሞ ይህን ችግር face አድርገነዋል። ዛሬ ሊሆን ስለሚገባው ግድ ስለሆነ ነው ዛሬ face እያደረግነው ያለ ነው። ለሚቀጥለው ትውልድ ችግር ማሻገር የለብንም ነው። አስቻዩ ነገር ችግሩ ነው። እውቀት አለ፣ አቅም አለ፣ ብዙ resource አለን። ስለዚህ ይሄ ካለ ከእያንዳንዳችን ስለሚጠበቅ መስራት ነው። እኛ ስንሰራ ደግሞ አባቶቻችን ያግዙናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአጥቢያ ጀምሮ እስከ ከፍተኛ የአስተዳደር እርከኗ ድረስ ምዕመኗ የኢኮኖሚ ንቃተ ሕሊናው እንዲዳብር፣ በመካከሉም የመደጋገፍ ልማዱ እንዲጎለብት በብርቱ እንድትሰራ ይጠበቃል።